ዋስትና የግል ድርጅቶች ሰራተኞች ማህበራዊ ዋስትና አስተዳደር ከዋልታ ቴሌቪዥን ጋር በመተባበር ዋስትና።
ስሜ ኤልያስ ሸንቁጥ ይባላል። የስራ ድርሻዬ በግል ድርጅት ሰራተኞች ማህበራዊ ዋስትና ፈንድ አስተዳደር የደቡብ ምስራቅ region ጽህፈት ቤት region director ነኝ። Region ጽህፈት ቤቱ ተቀማጭነቱ በኦሮሚያ ክልል አዳማ ከተማ ላይ ነው። አዳማ ከተማ ላይ ይሁን እንጂ በስሩ ሶስት ቅርንጫፎች አሉ። እነዚህ ሶስት ቅርንጫፎች አጠቃላይ ሪጅኑ የሚያካልላቸው አምስት ዞኖች እና በዞኑ ስር ያሉ አምስት ከተሞች አሉ። ምስራቅ ሸዋ ዞን፣ ባሌ ሁለቱ ባሌና ምስራቅ ባሌ ዞን፣ አርሲ፣ አርሲና ምዕራብ አርሲ ያካልላል ማለት ነው። ሀገራችን የዓለም አቀፍ ስራ ድርጅት እና የዓለም አቀፍ የማህበራዊ ዋስትና ማህበር አባልና ፈራሚ ነች ማለት ነው። ከዚህ አንጻር ለዜጎቿ የማህበራዊ ዋስትና ሽፋንን የማረጋገጥ ኃላፊነት አለባት። በሌላ በኩል በዓለምም እንደዚሁ ስናይ ማህበራዊ ዋስትና ሽፋንን ማረጋገጥ የድህነት ቅነሳ ስትራቴጂ አካልም ነው። እንዲሁም ደግሞ የሰብአዊ መብትም መረጋገጥ ጭምር ነው እና ከዚህ መነሻ ሀሳብ ዓለም አቀፋዊ መነሻ ሀሳቡ ይህንን ሲመስል ሀገራዊ መነሻ ሀሳቦቹም ይህ ፕሮግራም ለመስፋፋት በህገ መንግስቱ አንቀጽ 90 ንዑስ አንቀጽ 1 ላይ የሀገር ኢኮኖሚ በፈቀደ መጠን ደረጃ በደረጃ በሀገሪቱ ውስጥ ያሉ ዜጎች ሁሉ ማህበራዊ ደህንነታቸው መጠበቅ አለበት። ስለዚህ የማህበራዊ ዋስትና ሽፋን መረጋገጥ ሰብአዊ መብት በመሆኑ በህገ መንግስቱም ተደንግጎ ህገ መንግስታዊ መብትም ሆኗል። አንድ መነሻ ሀሳብ ነው። የራሱ የሆኑ መርሆችም አሉት ማህበራዊ ዋስትና። አንደኛው የመድን መርህ አለው። ሁለተኛው የመብት ተሸራሻሪነት መርህ አለው። ምን ማለታችን ነው? የመብት ተሸራሻሪነት መርህ ስንል አንድ የግል ድርጅት ሰራተኛ ከአንደኛው ድርጅት ውስጥ ሲሰራ ከቆየ በኋላ ሌላ ድርጅት ውስጥ ሲዘዋወር በመጀመሪያው ድርጅት ውስጥ ያለውን መብት ሙሉ በሙሉ ይዞ ወደሚቀጥለውም ይቀጥላል። የዚህ መብት አለው ማለት ነው። ሶስተኛው የሶስትዮሽ ነው። ይህን ስራ ለመተግበር መንግስት፣ ሰራተኛውና አሰሪው በጋራ ሆነው ይህን ስራ መስራት ኃላፊነት አለባቸው። ይህንን መርህም ይከተላል። በግዴታ ላይ የተመሰረተ መርህንም ይይዛል። ምን ማለት ነው? በግዴታ ላይ የተመሰረተ ማህበራዊ ዋስትና ሽፋንን ለዜጋው ማረጋገጥ ግዴታ ነው ማለት ነው። በ region ውስጥ ባሳለፍናቸው 10 ዓመታት 13,998 የግል ድርጅቶችን ምዝገባ አከናውነናል። ሰራተኛ ቀጥረው የሚያስተዳድሩ ድርጅቶች ማለት ነው። በእነዚህ ድርጅቶች ስር 142,319 ሰራተኞች አሉ። እነዚህ ሰራተኞች ምዝገባ ተመዝግበዋል። ተመዝግበው የአቅድ አባልነት ካርድም ተሰጥቷቸዋል ማለት ነው። ከነዚህ ሰራተኞች የተሰበሰበ የጡረታ መዋጮንም ስናይ ወደ 5 ቢሊዮን ብር የጡረታ መዋጮ መሰብሰብ ተችሏል ማለት ነው።
በአዋጁ ላይ የጡረታ መዋጮ መሰብሰብ ስልጣን የሰጠው ለገቢዎች ባለስልጣን ጽሕፈት ቤት ነው። የገቢዎች ባለስልጣን ጽሕፈት ቤት በየወሩ payroll ኡን ይሰበስባሉ። በየወሩ የተሰበሰበውን payroll ደግሞ እኛም ከነሱ እየሰበሰብን እዚህ በማምጣት በ ledger ክትትል እናደርጋለን። Ledger ላይ እንመዘግባለን። መከታተያ ledger ኦች አሉን ማለት ነው። እዛ ላይ ስንመዘግብ በየወሩ የሌለን ከ3 ወር በላይ ያቋረጡ ሊኖሩ ይችላሉ። መዝግበንም ደግሞ ወደ ስርዓቱ ያልገቡም ሊኖሩ ይችላሉ። እነሱን ደግሞ ፈጽሞ ወደ ስርዓት ያልገቡ በማለት እንለይና በየጊዜው ለገቢዎች ጽሕፈት ቤት list ኣቸውን እናቀርባለን። በሁለት መልክ ነው የምንሄደው። አንደኛ ለእነሱ list ኣቸውን እናቀርብና clearance እድሳት፣ ንግድ ፍቃድ እድሳትና clearance በሚፈልጉበት ጊዜ ግዴታቸውን ስላልተወጡ እንዳይሰጧቸው የማገድ ስራ እንሰራለን። ሁለተኛ ላይ እኛም እዳውን እናወጣና ያለባቸውን ሂሳባቸውን ሰርተን ሲከፍሉ ከነበረው መነሻ አቋረጡም ከሆነ እሱም መነሻ አድርገን ሂሳብ ሰርተን ቤት ለቤት የዕዳ ማሳወቅ ስራ እንሰራለን። ይህንን እያደረግን ነው አሁን ወደ ስርዓቱ እንዲመጡ እያደረግን ያለ ነው ማለት ነው።
የስጋት አካባቢ ናቸው ብለን የምንለው area ዎችን እንለያለን። ከዚህ ጋር ተያይዞ ባሳለፍነው ጊዜ ውስጥ ከ500 ድርጅት በላይ በውስጥ ኦዲት በጡረታ መዋጮ ገቢ መከታተያ ክፍል የጡረታ መዋጮ ገቢን በአግባቡ ሰብስበው ለጡረታ ፈንዱ ገቢ አድርገዋል ወይስ አላደረጉም የሚለውም ክትትል ተደርጎ ከ200 ሚሊዮን ብር በላይ በወቅቱ ያልገባ የጡረታ መዋጮ ቅጣትና ወለድን ጨምሮ እንዲገባ የተደረገበት ሁኔታ አለ ማለት ነው።
ቀላል አይደለም። ብዙ ተግዳሮቶች አሉ። ብዙ የሚያጋጥሙን ችግሮች አሉ። ለምሳሌ ድርጅቶች አንደኛ መረጃቸውን በደንብ አለመያዝ፣ ኦዲት ለማድረግ ሲጠየቁ መረጃ የለንም፣ እጃችን ላይ የለም የሚልበት ሁኔታ ነው ያለው። ሁለተኛ ለመክፈል ፈቃደኛ አለመሆንም አሉ። ሶስተኛ even የሰራተኛ ቁጥራቸውን የመቀነስ፣ 20 ሰራተኛ እያለው 5፣ 10 ብሎ የሚያሳውቅበት ሁኔታ ነው ያለው። ሶስተኛ የደሞዝ መቀነስም አለ። 3000 ሲከፈለው የነበረውን ሰራተኛ 1500 ነው የሚከፈለው በሚል የሚያሳውቁበት ሁኔታም አለ። እነዚህ ተግዳሮቶች ለመቅረፍ የግድ ኦዲት ስራውን ነው አስፍቶ መሄድ የሚፈለገው ማለት ነው።
እንግዲህ በተለያየ ምክንያቶች የገቢ መቋረጥ የገጠማቸውን ዜጎች የስርዓቱ ተጠቃሚ ከማድረግ አንጻር ባሳለፍነው ጊዜ ውስጥ እድሜያቸው 60 ዓመት በመሙላቱ ወይም ደግሞ በራስ ፈቃድ በጡረታ የተገለሉ 1622 ባለመብቶችን የመብት ተጠቃሚ ተደርገዋል። በጤና ጉድለት ምክንያት ደግሞ 46 ባለመብቶች ጥያቄ አቅርበው የመብት ተጠቃሚ መሆን ችለዋል። በስራ ላይ ጉዳት 3 ባለመብቶች፣ በሞት ለተተኪ የተከፈለ ለሚስት ወይም ለባል 268፣ ለልጆች 274፣ እንዲሁም ደግሞ ለወላጅ ቤተሰብ ለ24 ወላጅ ቤተሰብ የጡረታ አበል ተጠቃሚ ማድረግ ተችሏል። በጥቅሉ ከ2238 ዜጎች በላይ የገቢ መቋረጥ ገጥሟቸው በሕጉ መሰረት የጡረታ አበል ውሳኔ አግኝተው በየወሩ የመብቱ ተጠቃሚ መሆን ችለዋል ማለት ነው። Region ጽሕፈት ቤቱ ሰፊ ቆዳ ሽፋን ያለውን አካባቢ ነው የሚሸፍነው። እሱ ብቻ ሳይሆን ሰፋፊ ኢንዱስትሪዎች ያሉበት area ነው። ሰፊ የሰው ኃይልም አለ በግል ዘርፍ ውስጥ ተቀጥረው የሚሰሩ። ከተደራሽነት አንጻር ሶስት ቅርንጫፍ ጽሕፈት ቤት ነው ያለው። እንግዲህ በሚቀጥሉት በጀት ዓመት ውስጥ ተጨማሪ ቅርንጫፍ ጽሕፈት ቤቶች እንደሚያስፈልጉት ነው የሚታየው ማለት ነው። እሱ በዛ ልክ ባለመሆኑ እንደ ልብ ተንቀሳቅሶ የመስራት አቅማችንንም ወስኖታል ማለት ነው። ሁለተኛው ከድርጅቶችም አንጻር አንዳንድ ድርጅቶች በሕግ የተጣለባቸው ግዴታ አለ። ማንኛውም ሰራተኛን ቀጥሮ የሚያስተዳድር የግል ድርጅት ሰራተኛው ከ45 ቀን በላይ በዛ ግል ድርጅት ውስጥ የቀጠለ ከሆነ የማህበራዊ ዋስትና ሽፋኑ ሊረጋገጥለት ስለሚገባ ሰራተኛው በተቀጠረ በ60 ቀን ውስጥ profile ኡን አሟልቶ የሰራተኛውን የቅጥር ደብዳቤና የሰራተኛውን የህይወት ታሪክ ፎርም በአግባቡ ሞልቶ ለማህበራዊ ዋስትና ፈንድ አስተዳደሩ ማቅረብ አለበት። ሁሉም አሰሪ የግል ድርጅቶች ማለት ነው።
ዋስትና። የግል ድርጅቶች ሰራተኞች ማህበራዊ ዋስትና አስተዳደር ከዋልታ ቴሌቪዥን ጋር በመተባበር ዋስትና።